ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። ይህ ቃል ስፖርት ዩቲዩብ ቻናል ለውድ ቤተሰቦቻችን ከሀገር ቤት እስከ ባህር ማዶ የተመራረጡ ብቻ ስፖርታዊ መረጃዎችን የምታደምጡበት እስከ ፕሮግራማችን ፍጻሜ ቆዩ። Like እያረጋችሁ አበረታቱን ውድ ቤተሰቦቻችን። በዚህኛውም የስፖርት ክፍለ ጊዜ እንደተለመደውም ከሀገራችን ኢትዮጵያ ከዛ ደግሞ ወጣ ብለን ከአህጉራችን አፍሪካ መረጃ ይዘንላችኋል። በአውሮፓ መረጃችን ሻገር ስንል ማንቸስተር ዩናይትድ በኤሪክ ቴንሃግ ላይ ሁለት ውሳኔዎች ምንድን ናቸው? እነኚህ ሁለት ውሳኔዎች ለዩናይትድ ደጋፊዎች እናደርሳቸዋለን። ያው የሰሞኑ መነጋገሪያ ርዕሰ ጉዳይ ኤሪክ ቴንሃግ እንደሆነ ይታወቃልና ሁለቱን የማንቸስተር ዩናይትድ የኤሪክ ቴንሃግ ላይ ውሳኔዎችን እናደርሳቸዋለን። ከዛ ውጭ የማንቸስተር ዩናይትድ legend ኦች በተለይም ይሄ እግር ኳሳዊ ስታቲክስን አንስተው በርካታ ነጥቦችን አንስተዋል። ማንቸስተር ዩናይትድ ላይ የቀድሞ legend ኦች ያነሷቸው በርካታ ነጥቦች አሉ። ፋብሪዚዮ ሮማኖ፣ ስካይ ስፖርት፣ ቢቢሲ ስፖርትም ከማንቸስተር ዩናይትድ ጋር በተያያዘ ይዟቸው የወጡ ሰፋ ያሉ መረጃዎች አሉ። በዩናይትድ መረጃችን በስፋት እናነሳዋለን። ከዛ በተጨማሪም የአውሮፓ ሻምፒዮንስ ሊግ ወሳኝ ጨዋታ ያለበት አርሰናል ቤት እጅግ በጣም መልካም የሚባሉ ዜናዎች አሉ። በእርግጥ በዛሬው ዕለት በርከት ያሉ ተጫዋቾች ወደ ልምምድ ተመልሰው ተመለከትናቸው። በአርሰናል በኩል የመጨረሻ ልምምዳቸውን ከደቂቃዎች በፊት እየሰሩ ተመልክተን ነበረ። የትኞቹ ተጫዋቾች ተገኙ፣ የትኞቹስ ተጫዋቾች ከጨዋታ ውጭ የሆኑ የሚለውን እናደርሳችኋለን። ከዛም በተረፈ ሚኬል አርቴታ ሰፋ ያለ ነጥቦችን አንስተዋል። የተወሰኑትን አድርሰናችሁ ነበር። የቀሩትን ከኤሪክ ቴንሃግ በኩል የተነሱ ሀሳቦች እናጋራችኋለን። የአውሮፓ ሻምፒዮንስ ሊግ ጨዋታቸውን ስሎቫኒያ ዳኛ ስላቪኮ ቪንቺች በመሀል ሜዳ ዳኝነት ይመሩታል። የአውሮፓ ሻምፒዮንስ ሊግ ወሳኝ ጨዋታም እንዳለበት ይታወቃል። ከኮንትራት ጋርም በተያያዘ አርሰናል ቤት እናጋራችኋለን። ሊቨርፑል ፈታኝ አምስት ጨዋታዎች ከፊቱ ይጠብቁታል። ግን በሪያን ግራቨንበርሽ በኩል አንድ ኦፕታ ይዞት የወጣው መረጃ አለ። ከተጫዋቹ የሚና አንጻር እናጋራችኋለን። በሊቨርፑል መረጃችን ቨርጅል ቫንዳይክ እና የኢቦ ኮናቴም ጥምረት በጣም አነጋጋሪ የሚባል ነው። ቨርጅል ቫንዳይክ በጉዳዩ ላይ ያነሳቸው ነጥቦች አሉ። ቼልሲ ቤት ከሄድን ያው የቼልሲ ርዕሰ ዜና የሚሆነው ምንም ጥያቄ የለውም ኮል ፓልመር አሊያም ኤንዞ ማሬስካ አሊያም ደግሞ እንደነ ጀደን ሳንቾ የነበሩ ከዋክብት ነበሩ በዚህ ሳምንትና ዛሬም ከቼልሲ ጋር በተያያዘ እንደዚሁ ተጨማሪ መረጃዎችን ይዘንላችሁ መጥተናል። ከዛም በተጨማሪ ውድ ቤተሰቦቻችን በፕሪሚየር ሊጉም ሰፋ ያሉ ነጥቦችን እናነሳለን። የጉዳት ነገር በአውሮፓ ውስጥ በታላላቅ ክለቦች ውስጥ እየተስተዋለ ይገኛል። እንግዲህ የአውሮፓ ሻምፒዮንስ ሊግ ቀጥሎ ደግሞ international break ይመጣልና ጉዳቱ እየሰፋ መምጣቱ ለክለቦች ትንሽ አስጊ ይመስላል። ከሀገር ቤት እስከ ባህር ማዶ እነኝና ሌሎች ስፖርታዊ መረጃዎችን እያደመጣችሁ ከቃል ስፖርት ዩቲዩብ ቻናል ጋር እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት ጋብዘን like አርጉን ውድ ቤተሰቦቻችንን አበረታቱን። የሀሳብ መስጫ ሳጥናችን ላይ ስለ ክለቦቻችሁ ወቅታዊ ሁኔታ አሊያም በመረጃዎቻችን መሀል ሀሳባችሁ ልታጋሩን ትችላላችሁ። አዲስ ከሆናችሁ subscribe አርጉን። ውድ ቤተሰቦቻችን ይህ የድምፅ ቅጂ ከቃል ስፖርት ዩቲዩብ ቻናል ከ38 ሺህ በላይ subscriber ካለው ቻናል ውጭ የትኛውም ላይ እንደማንጭነው ልናሳውቃችሁ እንወዳለን። በዚሁ አጋጣሚ ከሀገር ቤት እንጀምር። የኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብሮች መካሄዳቸውን ቀጥለዋል። መቀለ 70 እንደርታን ከቅዱስ ጊዮርጊስ አገናኝቶ ነበረ። በዚህም መሰረት መቀለ 70 እንደርታ ቅዱስ ጊዮርጊስን 1-0 በሆነ ውጤት መርታት ችሏል። የመቀለ 70 እንደርታን የማሸነፊያ ግብ ያሬድ ብርሃኑ ነው ከመረብ ማሳረፍ የቻለው። ፈረሰኞቹ በውድድር ዘመኑም ሁለተኛ ሽንፈታቸውን አስተናግደዋል። ቀጣይ እሁድ ነው ሁለቱም ጨዋታቸውን የሚያደርጉት። እሁድ መቀሌ 70 እንደርታ ከመቻል፣ እንደዚሁም ደግሞ እሁድ ቅዱስ ጊዮርጊስ ከአምናው የፕሪሚየር ሊጉ አሸናፊ ኢትዮጵያ ንግድ ባንክ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን ሌላኛው የሀገር ቤት መረጃችን በኢትዮጵያ እግር ኳስ ፌዴሬሽን ዛሬ የጸደቁም በርካታ ዝውውሮች ነበሩ። ላብነት ያክል ጋቶች ፓኖም ከፋሲል ከነማ ወደ ኢትዮጵያ መድን ለአንድ ዓመት አምርቷል። 490 ሺህ ወራዊ ደሞዝ የሚከፈለው ሲሆን በሴቶቹ በኩል ደግሞ ቁም ነገር ካሳ ከድሬዳዋ ከተማ ወደ ኢትዮ ኤሌክትሪክ ለ2 ዓመት አምርታለች። 80 ሺህ ወራዊ ደሞዟም እንደሆነ ነው በኢትዮጵያ እግር ኳስ ፌዴሬሽን በኩል ዛሬ መረጃውን ያገኘነው። ከአፍሪካ ጉዳይ ጋር በተያያዘ የአፍሪካ እግር ኳስ ፌዴሬሽን ካፍ ከሱፐር ስፖርት ጋር የቴሌቪዥን መብት ስርጭት ስምምነት መፈጸማቸውን ይፋ አድርጓል። ስምምነቱ ካፍ የሚያዘጋጀውን የአፍሪካ የወንዶችና ሴቶች ሻምፒዮንስ ሊግ፣ የካፍ ኮንፌዴሬሽን ካፕና የአፍሪካ ሱፐር ካፕ ውድድሮችን የተመለከተ መሆኑ ተገልጿል። በዘንድሮ የካፍ ሴቶች ሻምፒዮንስ ሊግ ውድድር ሀገራችን ኢትዮጵያ በኢትዮጵያ ንግድ ባንክ ሴቶች ቡድን እንደምትወከልም ይታወቃል። ስርጭቱን ሙሉ መብቱን ስፖርት መግዛቱንም ነው ካፍ በዛሬው ዕለት ይፋ ያደረገው። ቃል ስፖርት ላይ ናችሁ። ይህ የድምፅ ቅጂ ከቃል ስፖርት ዩቲዩብ ቻናል ውጭ የትኛውም ላይ እንደማንጭነው በድጋሚ ልናሳውቃችሁ እንወዳለን። ከባህር ማዶ ኦሊቪዬ ዥሩን እናስቀድም። ዛሬ 38ኛ ዓመቱን እያከበረ ነው። የቀድሞ አርሰናል፣ ቼልሲ በደንብ እናስታውሰዋለን። ከዛ በፈረንሳይ ብሔራዊ ቡድን ኤሲ ሚላንም ተጫውቷል። በአጠቃላይ የእግር ኳስ ሕይወቱም አራት የኤፍኤ ካፕ ዋንጫ፣ ሶስት ኮሚኒቲ ሺልድ፣ አንድ የዓለም ዋንጫ፣ አንድ የአውሮፓ ሻምፒዮንስ ሊግ፣ አንድ ፍራንስ ሊጋ፣ አንድ ሴሬ፣ አንድ ዩኤፋ ኔሽንስ ሊግ፣ አንድ ዩሮፕ ሊግ፣ ሶስት ጊዜም ከፍተኛ ግብ አስቆጣሪ፣ አንድ የፑሽካሽ award ን በተለይም አርሰናል እያለ አንድ scorpion ግብ አስቆጥሮ ነበረና በእሷ ማሸነፉ አይዘነጋም። ዛሬ 38ኛ ዓመቱን እያከበረ ይገኛል። ይህ የቀድሞ የፕሪሚየር ሊጉ legend የነበረው ኦሊቪዬ ዥሩ ማለት ነው። ሌላኛው መረጃችን ባርሴሎና ቤት ይወስደናል። ያው ዛሬ ባርሴሎናዎች ይፋ አላደረጉትም፣ ግን ተጠናቋል። የሼዝኒ ዝውውር የሕክምና ምርመራውን በዛሬው ዕለት ሲያደርግ ነበረ በባርሴሎና ተገኝቶ። አንድም ተጫዋች በባርሴሎና ቤት የመጫወት ዋስትና አይሰጠውም ብሏል። ይህንን አውቆ ነው ሁሉም ወደዚህ የሚመጣው ብለዋል። ስለሆነም የመጫወት ዋስትናን የምሰጠው እኔ ነኝ። ይህ የሚሰጣቸው ደግሞ ባላቸው ወቅታዊ performance ላይ ተመርኩዘን ብቻ ነው ብለዋል አሰልጣኝ ሃንሲ ፍሊክ። ስለሆነም ይሄንን ጉዳይ ከግብ ጠባቂው ጋር ተነጋግረናል ብለዋል ከሼዝኒ ጋር። ስለሆነም ሼዝኒም በጉዳዩ ላይ ደስተኛ መሆኑ ከፓኒ ጋር ነው አሁን ግብ ጠባቂ ሆኖ እያገለገለ የሚገኘው፣ ከእሱ ጋር ለመፎካከር ዝግጁ ነኝ ሲል ተደምጧል። ሌላኛው ሰሞኑን ሲጠበቅ የነበረው በባርሴሎና ቤት አዲሱን ኮንትራት ይፈርማል ተብሎ የነበረው፣ በተለይም ጉዳት ላይ ለማበረታታት ተጫዋቹን ኮንትራት እናስፈርመዋለን ብለው ከስምምነት የደረሱትን የማርክ በርናል ኮንትራት በዛሬው ዕለት ይፋ ተደርጓል። እስከ June 2029 ይቆያል። እንደዚሁ በተጨማሪ ተጫዋቹ 3 የውድድር ዓመታትን ነው ፊርማ የኖረው፣ እስከ 2026 ኮንትራት ስለነበረው ማለት ነው። የውል ማፍረሻውንም በቀጥታ ወደ 500 ሚሊዮን ዩሮ ከፍ አድርገውታል። እጅግ በጣም አስገራሚ የሚባል ነው። ተጫዋቹ እንግዲህ በባርሴሎና ቤት ይቆያል ማለት ነው። ለሚቀጥለው አንድ የውድድር ዓመት ግን በጉዳት ምክንያት ለባርሴሎና ምንም አይነት ጨዋታዎችን እንደዚሁ እንደማያደርግ ይታወቃል። ከኪሊያን ምባፔ ጋር በተያያዘ ሪያል ማድሪድ ከሊል ጋር በሚኖረው የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ የቡድን ስብስብ ውስጥ እንዲካተት ተደርጓል። በእርግጥ በጡንቻው ላይ ህመም አጋጥሞት ከሪያል ማድሪድ ስብስብ ውጭ እንደነበረ ይታወቃል። ነገር ግን በጥሩ ሁኔታ ላይ መገኘቱን ተከትሎ የአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ ተካቷል። ነገር ግን ተጫዋቹ ሜዳ ላይ ተገኝቶ ስለመጫወቱ እስካሁን በሪያል ማድሪድ በኩል ማረጋገጫ አልተሰጠም። ምናልባትም ስብስብ ውስጥ ብቻ እንዲካተትም ተፈልጎ ሊሆን ይችላል ተብሏል። ከሱ በተጨማሪ የኬሊያን መባፔ በተጨማሪ ቲቦት ኮርቷ፣ ዴቪድ አላባ፣ ዳኒ ካርቫሃል፣ ብራሂም ዲያስ ጉዳት ላይ ያሉ ተጫዋቾች ናቸው። ዛሬ ያው የሰማነው አንደኛው የቤልጅየም የሪያል ማድሪድ ግብ ጠባቂ ቲቦት ኮርቷ በተደረገለት ምርመራ ጡንቻው ጉዳት እንዳጋጠመው ተረጋግጧል የማድሪድ ደርቢ ጨዋታ ላይ። ይህንም ተከትሎ 2 ወይም 3 ሳምንት ከሜዳ ይርቃል። ሎስ ብላንኮች በቀጣይ ከሊል እና ከቪላሪያል ጋር ያደርጋሉ ጨዋታቸውን። ይህ ግብ ጠባቂ አይገኝም። አንድሬ ሉኒን በግብ ጠባቂነት እንደሚያገለግል እንደዚሁ ይጠበቃል። ብራዚላዊ የቀድሞ የአትሌቲኮ ማድሪድ የመስመር ተጫዋች ፊሊፔ ሉዊዝ የብራዚል ክለብ ፍላሚንጎ ጊዜያዊ አሰልጣኝ በመሆን ተሹሟል። ፍላሚንጎ በዛሬው ዕለት አሰልጣኛቸው የነበረውን የቀድሞ የብራዚል ብሔራዊ ቡድን አሰልጣኝ ቲቴን በይፋ ካሰናበቱ በኋላ 39 ዓመቱን ፊሊፔ ሉዊዝ አሰልጣኝ አድርጎ በጊዜያዊነት እንዲመራ ስልጣን ሰጥቶታል። ፊሊፔ ሉዊዝ ከዚህ በፊት የፍላሚንጎ ከ20 ዓመት በታች ቡድንን በማሰልጠን ላይ ይገኝም ነበረ። በአውሮፓ ሻምፒዮንስ ሊግ ዕለተ ማክሰኞ አንደኛው የሚጠበቀው ጨዋታ ኤምሬትስ ስቴዲየም ላይ በፓሪሰን ጀርሜን እና በአርሰናል መካከል የሚደረገው ነው። ለንደን የምንሄደው ለማሸነፍ ብቻ ነው ብሏል ጆዋ ኔቬስ። ፖርቹጋላዊም የፓሪሰን ጀርሜን የመሃል ሜዳ ተጫዋች ጆዋ ኔቬስ ቡድናቸው ከአርሰናል ጋር ጨዋታውን ለማሸነፍ ወደ ሜዳ እንደሚገባ ተናግሯል። አቻ ለመውጣት ወደ ለንደን አንጓዝም ያለው ጆዋ ኔቬስ ወደዛ የምንሄደው አርሰናል ለማሸነፍ ነው። ይህ የእኛ ስነ ልቦና ነው፣ እኛ ፒኤስጂዎች ነን ብለዋል። የአርሰናልና ፒኤስጂ ጨዋታ ማክሰኞ ምሽት 4 ሰዓት በኤምሬትስ ስቴዲየም ይካሄዳል። ጆዋ ኔቬስ ዘንድሮ ነው ከቤኔፊካ ወደ ፓሪሰን ጀርሜን የመጣው። የመሃል ሜዳ ክፍል ላይ በአውሮፓ ውስጥ የእሱን ያክል የግብ አስተዋጽኦን ያደረገ የለም። በጣም አስደናቂ ቁጥር ያለው፣ ውድ ቤተሰቦቻችን፣ በተለይም ኳስን ወደፊትም በማቀበል በጣም የተሻለ ቁጥር ያለው ነው። ምናልባት የአርሰናል የመሃል ሜዳ ክፍል ፈተና ይሆንባቸዋል ተብሎ የሚጠበቀው በፓሪሰን ጀርሜን በኩል ጆዋ ኔቬስ ነው። ይህ ተጫዋች ለንደን የምንመጣው ለአቻ እንኳን አይደለም ለማሸነፍ ብቻ ነው ብሏል። ከዚህ ጋር በተያያዘ አሰልጣኝ ሚኬል አርቴታ ያነሱት በርካታ ነጥቦች አሉ። በፕሪሚየር ሊግ መረጃችን የአርሰናልን መረጃዎች ስናደርስ የምናጋራችሁ ይሆናል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ይህንን የድምፅ ቅጂ ከቃል ስፖርት ዩቲዩብ ቻናል 38,000 subscriber ካለ ውጭ የትም ቻናል ላይ እንደማንጭነው ልናሳውቃችሁ እንወዳለን። ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ጋር የተገናኙ ተጨማሪ ስፖርታዊ መረጃዎችን ደግሞ እናጋራችሁ። እስከ ፕሮግራማችን ፍጻሜ ቆዩ። የኤቨርተኑ ተጫዋች ድዋይት ማክኒል በዚህ season በፕሪሚየር ሊግ ውስጥ ካሉ ተጫዋቾች በላይ በርካታ የግብ ዕድሎችን በመፍጠር ቀዳሚ ተጫዋች መሆን ችሏል። ምንም እንኳን ኤቨርተን በፕሪሚየር ሊጉ ጥሩ ባይሆንም፣ እነኚህ የተፈጠሩ እድሎች ወደ ግብ ባይቆጠሩም የዚህ ተጫዋች ድዋይት ማክኒል የግብ እድል መፍጠር ግን ከፍ ያለ ነው። አንደኛ ነው በ21። ከሱ ቀጥሎ እንደ ጆዋን ኩሉሴቭስኪ፣ ቡካዮ ሳካ፣ አንድሬስ ፔሬራ ያሉ ተጫዋቾች ደግሞ 20 20 የግብ እድሎችን ፈጥረዋል። ኮል ፓልመር 17 አለው። ኬቨን ደብሮይን 16፣ ማርክስ ታቨርነር ከኒውካስል ከበርንማውዝ ማለት ነው። ይህ ተጫዋች ደግሞ 14 አለው። ትሬንት አሌክሳንደር አርኖልድ፣ አንቶኒ ጎርደን እና እንዲሁም ጃሮድ ቦውን ወደ 14 አካባቢ የሚጠጋ የግብ ዕድሎችን ፈጥረዋል። ድዋይት ማክኒል ግን ከፍ ያለ ነው የኤቨርተኑ ተጫዋች። ከዛ ውጭ የአንጌል ፖስቴኮግሉን ቡድን ቶትናም ሆትስፐርስን ከተመለከተን ፖስቴኮግሉ ቶትናምን አሰልጣኝ ከሆኑ በኋላ ሰን ከሌሎች የቶትናም ቡድን አጋሮቹ ጋር ከተነጻጸረ 19 ጎል፣ 12 assist፣ 92 የግብ ሙከራ፣ 81 የግብ ዕድል ፈጥሯል። በእነኚህ በሙሉ ቀዳሚ ነው። ከዛ ውጭ 7.33 rating ተሰጥቶታል። በዚህም ከየትኛውም የቶትናም ተጫዋች በላይ ያደርገዋል። በአንጌል ፖስቴኮግሉ ስር የሚበለጠው በአንድ ቁጥር ብቻ ነው። በ dribble ስር 48 ፈጽሟል። በቶተንሃም ቤት ከአንጌል ፖስቴኮግሉ ዘመን ጀምሮ ይህ ሁለተኛ ያደርገዋል። ከዛ ውጭ ግን በርካታ ግብ፣ assist፣ የግብ ሙከራ፣ የግብ ዕድል መፍጠር ከፍተኛ rating በማግኘትም የቶትናም ቀዳሚ ተጫዋች ነው። በማንቸስተር ዩናይትዱ ጨዋታ በጉዳት ካልተገኙ የቶትናም ተጫዋቾች አንደኛው እንደነበረም ይታወቃል። ማቴዎ ኮቫቺች አሁን የቼልሲ የሲቲ ንብረት እንደሆነ ይታወቃል። ቀድሞ ለቼልሲ ነበረ የሚጫወተው። ቼልሲ በጣም የምወደውና በራስ የመተማመን መንፈስ የሰጠኝ ክለብ ነው ብሎ አወድሶታል። የአውሮፓ ሻምፒዮንስ ሊግን ሲያሳኩ በተቃራኒው የአሁኑ ክለቡን ሲቲን ረድተው እንደነበረም ይታወቃል። ለ5 ዓመት ያህል ቼልሲ ተጫውቻለሁ። ስለዚህ ቼልሲ ሁሌም በእኔ የሚታወስ ትልቅ ቡድን ነው። እዚህ ለመድረሴ ምክንያቱ ቼልሲ ነው ብሎ ቼልሲን አመስግኗል። ከዛ ውጪ 2023/24 season የመጀመሪያው ጨዋታ አንስቶ ብዙ የግብ ዕድሎች ላይ ቀጥተኛ ተሳትፎን በማድረግ ኮል ፓልመርን የሚስተካከል ተጫዋች የለም። ኮል ፓልመር 43 የግብ ዕድሎችን ፈጥሯል፣ የግብ አስተዋጽኦችን አድርጓል በአጠቃላይ ማለት ነው። ይህ በፕሪሚየር ሊጉ 2023/24 እሱ ወደ ቼልሲ ከመጣ ጊዜ ጀምሮ ማለት ነው እስካሁን ባለው ቀዳሚ ነው። ሃላንድ 41፣ ኦሊ ዋትኪንስ 38 ሶስተኛ፣ ሳላ በ36 አራተኛ፣ ሳካ በ30 በሳላ አራተኛ፣ እንደዚሁም ሳካ በ31 ስድስተኛ፣ እንዲሁም ሰን ሁንግሚን 31 ተመሳሳይ ያለውና የኮል ፓልመር ቁጥር እጅግ እጅግ በጣም የተሻለ የሚባል ነው። ሌላኛው በዚህ የውድድር ዓመት በአጠቃላይ ኮል ፓልመር በቼልሲ ቡድን ውስጥም ካሉ ተጫዋቾች በሙሉ ከፍተኛ የግብ ዕድል በመፍጠር ከክፍት ጨዋታም ቀዳሚ ነው። በእርግጥ በፕሪሚየር ሊጉም ከክፍት ጨዋታ በርካታ የግብ ዕድሎችን በመፍጠር ከዱሳን ኩሉሴቭስኪ እኩል አለው። ከክፍት ጨዋታ ነው። ውድ ቤተሰቦቻችን፣ የዚህ ተጫዋች ሚና በቼልሲ ቤት እጅግ ከፍ ያለ ነው። በፖቼቲኖም ስር አሳይቶናል። አሁንም በኤንዞ ማሬስካ ስር እየደገመው ይገኛል። ቨርጅል ቫንዳይክ ስለ ኢብራሂም ኮናቴ ወይም ደግሞ የቡድን አጣማሪው በርከት ያሉ ነጥቦችን አንስቷል። አንደኛው ያነሳው በጣም አስገራሚ ሰው ነው። አሁንም ቢሆን መሻሻል የሚችል ተጫዋች ነው። መከላከሉ ላይ አይበገሬ ነው። እንዲሁም ደግሞ በተለይም ኳስን ተቆጣጥረን እንድንጫወት ያደርጋል። በተቃራኒው ጎል ያስቆጥራል። በእርግጠኝነት የምነግራችሁ ነገር በሊቨርፑል ቤት ውስጥ በደንብ ማደግ የሚችለው ተጫዋች ነው ብሎታል አጣማሪው ኢብራሂም ኮናቴን። የቡድኑ ካፒቴን ቨርጅል ቫንዳይክ ነው። ከአዲሱ የአማካይ ስፍራ ተጫዋቻቸው ሪያን ግራቨንበርች ጋር በተያያዘ ምንም እንኳን የክሎፕ ዘመን ተጫዋች ቢሆንም እንደ አዲስ ግን የተመለከትነው ዘንድሮ በአርኔ ስሎት ስር ነው። እንግዲህ በምስሉ ላይ እንደምትመለከቱት በርካታ የሜዳ ክፍል ላይ እንቅስቃሴን ያደርጋል። በተለይም ተጫዋቹ የማይሳተፍበት የሜዳ ክፍል የለም። የሚያደርጋቸው tackle ኦችና የሚያቋርጣቸውም ኳሶች በራስ የሜዳ ክፍል ላይ ብቻ ሳይሆን በተቃራኒ የሜዳ ክፍል ላይም ጭምር ኳስን በማቋረጥ በፕሪሚየር ሊጉ ቀዳሚው ተጫዋች ነው። እስካሁን ባሉት እንግዲህ የ6 ቁጥር ተጫዋች ሚና ላይ በፕሪሚየር ሊጉ ብዙ ከፍ ያሉ ቁጥሮች አሉት። ሊቨርፑል በየተጫወተባቸው ጨዋታዎችም የጨዋታ ኮከብ እንደሆነ ይታወቃል። ምናልባት በርካቶች ጥያቄ ያላቸው ምናልባትም ተጫዋቹን rotation በሚያስፈልገው ሰዓት ላይ እንደ ኤንዶ ያሉ ተጫዋቾችን ከመጠቀም ጋር በተያያዘ ነው። እስካሁን ባለው ሂደት ግን ከፕሪሚየር ሊግ ክለብ ከየትኛውም ተጫዋቾች በ6 ቁጥር ሚና ላይ የእሱን ያክል በቦታው ኃላፊነቱን የተወጣ ተጫዋች የለም። ኦፕታ ይዞትም በወጣው ቁጥራዊ መረጃ መሰረት ይህ ተጫዋች በ6 ቁጥር ሚና ላይ ብቻ ሳይሆን በሌሎቹም የሜዳ ክፍል ላይ በጣም የተሻለ ቁጥር አለው። የአርኔ ስሎት ቡድን ከክሪስታል ፓላስ፣ ቼልሲ፣ አርሰናል፣ ብራይተን፣ አስቶን ቪላ ደግሞ በቀጣይ ጨዋታ ያደርጋል። የፕሪሚየር ሊጉ መሪ እንደሆነ ይታወቃል። ውድ ቤተሰቦቻችን ታዲያ ከነኚህ አምስት ጨዋታዎች ምን ያህል ነጥብ ሊያገኝ ይችላል? የፕሪሚየር ሊጉ አናትስ በእነኚህ አምስት ፕሪሚየር ሊግ ጨዋታዎች አይለቅም ወይ? የሊቨርፑል ደጋፊዎች ቡድናችሁ rhythm ኡ እንዴት ነው? ምናልባት መሀል ላይ ግን እንዳይረሳ international break ይገባል አሁን October ወር ላይና ትንሽ አስቸጋሪ የሚያደርገው ምናልባት እሱኛው ነው። በሊቨርፑል በኩል ግን የፎቶ መነሳት ስነስርዓት ዛሬ ሲካሄድ ነበረ። በርካታ ምስሎችንም አግኝተናል። የተወሰኑትንም በየዜናው መሀል ስናጋራችሁ ነበረ። ዛሬ በሊቨርፑል ቤት የሙሉ squad ኡ ተገኝተው ፎቶ የመነሳት ስነስርዓትም ሲያካሂዱ ነበረ። አርሰናል ለወጣቱ ድንቅ አማካኝና የወደፊት ተስፋ ለሆነው ኢሳን ንዋሪ አዲስ የ5 ዓመት ኮንትራት ሊያቀርቡለት መሆኑ ተረጋግጧል። በቅርቡ 18 ዓመት የሚሞላው ይህ ተጫዋች ታዲያ በአርሰናል ለመቆየት ለልደቱም እንደ surprise ነው ያቀረቡለት ተብሏል። ይህንን አዲሱን ኮንትራት ሚኬል አርቴታ በተጫዋቹ ደስተኛ ናቸው። በተለይም በሌስተር ሲቲው ጨዋታ የእሱ ገብቶ 14 ያህል ደቂቃ ሜዳ ላይ መቆየት ቡድኑን እንዴት ተጽዕኖ ፈጣሪ እንዳደረገው ተመልክተናል እና በእርግጠኝነት ተጫዋቹ በአርሰናል ቤት መቆየት ይፈልጋል ተብሏል። እሱም አርሰናሎችም 5 ዓመት ኮንትራት ሊያቀርቡለት መሆኑ ተረጋግጧል። ሚኬል አርቴታ የሻምፒዮንስ ሊግ ጨዋታን በተመለከተ የሻምፒዮንስ ሊግ ምሽት በሜዳ እንደመጫወት አስደሳች ነገር የለም ብለዋል። አምና የተወሰኑ ጨዋታዎች በኤምሬትስ ተጫውተን ነበረ፣ ነገር ግን ይህ ሌላ ዓመት ነው። ፒኤስጂ ደግሞ አምና በሜዳችን ከገጠምናቸው ክለቦች አንጻር ይበልጥ ጠጠር ያለው ክለብ ነው ብለዋል። በኤምሬትስ ስቴዲየም ነው ጨዋታው የሚደረገው። ከጨዋታ መደራረብ ጋር ግን በተያያዘ የአርሰናሉ ጁሊያን ቲምበር ሀሳቡን አጋርቷል። ልክ እንደ ሮድሪ ነው የኔም ሀሳብ፣ በእሱ ሀሳብ ሙሉ ለሙሉ እስማማለሁኝ። በተለይም ጨዋታዎች መደራረብ ተጫዋቾችን ላላስፈላጊ ጉዳት እየዳረገና ተጫዋቾች የሚፈለገውን ነገር ሜዳ ላይ እንዲሰጡ እያደረገ አይደለም ብሏል ጁሊያን ቲምበር። ስለሆነም ይሄ የጨዋታ መደራረብ ጉዳይ የአርሰናል መልበሻ ክፍል ውስጥም ርዕስ ነው ብሏል። በሲቲና በሊቨርፑል ብቻ እንደሚወራ እንዳታስቡት፣ እኛም መልበሻ ክፍል ውስጥ በአርሰናል ቤት የጨዋታ መደራረብ ትልቁ ጉዳያችን ነው። በርካታ ጊዜ ውይይቶችንም አድርገናል። በተለይም ለአሰልጣኞችም ለተጫዋችም በጣም ፈታኝ ነው ብሏልና ሊታሰብበት ይገባል ብሏል። እንደሚታወቀው ከ June 15 ጀምሮ በፈረንጆች አቆጣጠር የክለቦች ዓለም ዋንጫም እንደሚጀመር ይታወቃል። አዲሱ format ና ሌላ ለክለቦች ደግሞ ፈተና የሚሆን ጨዋታም ከፊት እየመጣ እንደሆነም ይታወቃል። አርሰናል ግን በአውሮፓ ሻምፒዮንስ ሊግ ኤምሬትስ ላይ ከፓሪሰን ጀርሜን ጋር የሚያደርገውን ጨዋታ ስሎቫኒያዊ ዳኛ ስላቪኮ ቪንቼች ጨዋታውን በመሀል ሜዳ ዳኝነት እንደሚመሩ ተረጋግጧል። ዴክላን ራይስ ለአርሰናል መጫወት ቀላል አይደለም፣ ትልቅ ጫና አለው። በአስተሳሰብ ጠንካራ መሆን አለብህ። ለአርሰናል ስትጫወት እያንዳንዱን ጨዋታ ማሸነፍ አለብህ። እንደዚሁም ለፕሪሚየር ሊግና ሌሎች ዋንጫዎች ለመፋለም ዝግጁ ከሆንክ የዛኔ ለአርሰናል መጫወት ትችላለህ። ከዛ ውጭ ግን ትልቅ ጫና አለብህ ሲል በአርሰናል ቤት መጫወት ያለውን ክብደት አንስቷል። ግን ለዚህ ቡድን ያለንን ነገር በሙሉ እየሰጠን ነው ብሏል። ዴክላን ራይስ በዚህኛውም የውድድር ዓመት አንድ ጨዋታ በቅጣት ምክንያት ካመለጠ ውጪ ለአርሰናል ሁሉንም ጨዋታዎች እየተሳተፈም እንደሆነ ይታወቃል። የመድፈኞቹ ዋና አሰልጣኝ ማይክል አርቴታም ከጨዋታው ጋር በተያያዘ ካነሱት ሀሳብ ፒኤስጂ በጣም ጠንካራ ነው፣ ጨዋታውን ተቆጣጥረው ይጫወታሉ፣ ግልጽ የሆነ ፍላጎት ነው ያላቸው፣ ኳስ ሲቀሙ በፍጥነት የመቀማት ሙከራም ያደርጋሉ፣ ይህንን በደንብ እናውቃለን ብለዋል። ከዚህ ጋር በተያያዘ በአርሰናል በኩል ዛሬ ልምምዶች ሲሰሩ ተመልክተናል። የሰሜን ለንደኑ ክለብ አርሰናል አዲስ ፈራሚ ሚኬል ሜሪኖ ካጋጠመው የትከሻ ጉዳት በማገገም ዛሬ ልምምድ ሲሰራ ተመልክተናል። ይህ በጣም አስደሳቹ ዜና ነው ለአርሰናል። በተጨማሪም ሪካርዶ ካላፊዮሪ እና ቶሚያሱም መድፈኞቹ ከፒኤስጂ ጨዋታ በፊት ባረጉት የመጨረሻ ልምምድ ላይ ተሳትፈዋል። ምናልባት ቤን ዋይት ብቻ ነው ዛሬ ያልተመለከትነው። በመደበኛ ልምምድ ላይም ተሳትፎን ሲያደርግ አልተመለከትነውም ዛሬ በነበረው ስብስብ ውስጥ። በእርግጥ በቦታው ላይ አሁን ዩሊያን ቲምበርን መጠቀም ይችላሉ። ያው ሪካርዶ ካላፊዮሪ ዛሬ ተመልሶ ልምምድ ማድረጉን ተከትሎ ማለት ነው። ምናልባትም የሌስተር ሲቲውን ራሱን ቡድን መድገም የሚያስችላቸው ቁመና ላይ ይገኛሉ። ከደምቤሌ ጋር በተያያዘ ያው አሰልጣኙ በዲሲፕሊን ምክንያት ከቡድኑ እንደቀነሱት ይታወቃል። እንደሌለ ዜናውን ሰምተናል ያሉት አሰልጣኝ ሚኬል አርቴታ እውነት ይሁን ውሸት አላውቅም፣ ነገር ግን እኛ ለእያንዳንዱ ለሚመጣው ነገር እንዘጋጃለን። አንድ ተጫዋች ኖረ አልኖረ ብለን የተለየ ዝግጅት አናደርግም። እኛ አሁንም ወደ ሜዳ የምንገባው ጨዋታው ላይ ድፍን 3 ነጥቦችን ለማግኘት ነው ብሏል። ምናልባት ከሻምፒዮንስ ሊግ ልምድ አንጻር አሁን በአርሰናል ቤት ውስጥ በሻምፒዮንስ ሊግ የመፋለም ብዙ ልምድ ያላቸው እንደ ራሂም ስተርሊንግ፣ ከዛ ውጭ ደግሞ ጋብርኤል ጀሱስን የመሳሰሉም ተጫዋቾች አሉ። ምናልባትም ሌላ እድል የሚያገኝበት ጨዋታ ሊሆን ይችላል ለአርሰናሉ የፊት መስመር ተጫዋች ራሂም ስተርሊንግ። ከዩናይትድ ጋር በተያያዘ ማንቸስተር ዩናይትድ ቤት የኤሪክ ቴን ሃግ ወንበር ከተነቃነቀች በኋላ በርካታ መረጃዎች እየወጡ ይገኛሉ። አንደኛው የፋብሪዚዮ ሮማኖ መረጃ ነው። ESPNን ዋቢ አድርጎ ይፋ ያደረገው አንደኛው መረጃ ሩድ ቫን ኒስተልሮይ ለአሰልጣኝነቱ በዋነኝነት የታጨው ሰው ሆኗል ተብሏል። በማንቸስተር ዩናይትድ ቤት በተለይ ማንቸስተር ዩናይትድ ኤሪክ ቴን ሃግን የሚያሰናብቱ ከሆነ ይህም ሊሆን የሚችለው ቀጣይ ሳምንት ላይ ነው ተብሏል። ውድ ቤተሰቦቻችን፣ ይህም ቀጣይ ሳምንት የሆነበት ዋነኛ ምክንያት በማንቸስተር ዩናይትድ በኩል ኤሪክ ቴን ሃግን በቀጥታ የማሰናበት አሁን ላይ ምንም አይነት ፍላጎት የላቸውም ተብሏል። ስለሆነም ማንቸስተር ዩናይትድን በሁለት ጨዋታዎች ቢያንስ በፖርቶና በአስቶን ቪላው ጨዋታ ኤሪክ ቴን ሃግ ማንቸስተር ዩናይትድን እንደሚመሩት ተረጋግጧል። ስለሆነም ከነኚህ ውጤቶች በኋላ መሻሻል ከሌለና ማንቸስተር ዩናይትድ ቤት የሚፈለገው ነገር የማይመጣ ከሆነ ስንብት እንደሚገጥማቸው ምንም ጥያቄ የለውም። በርካቶች የሚያረጋግጡት ይሄ ነው። ስለሆነም በዩናይትድ ቤት ይቀጥላሉ። ስለሆነም ማንቸስተር ዩናይትድ ሁለት ውሳኔዎች፣ አንደኛው ሩድ ቫን ኒስተልሮይን የኤሪክ ቴን ሃግ ተተኪ ማድረግ ነው። ዩናይትድን ግን ሌላ አሰልጣኝ እንዳያመጣ የሚያደርገው ነገር ምንድን ነው ካለን ኤሪክ ቴን ሃግን ማንቸስተር ዩናይትዶች የሚያሰናብቱት ከሆነ የሚጠብቃቸው ነገር አለ። ይኸውም ማንቸስተር ዩናይትዶች ኤሪክ ቴን ሃግን በቅርቡ ውላቸውን እንዳራዘሙ ይታወቃል። የአሰልጣኙና ጥሩ ያልሆነ የውድድር ዘመን ጅማሮ ማድረጋቸውን ተከትሎ ጫና ውስጥ እንዳሉ ይታወቃል። ማንቸስተር ዩናይትድ በአሁኑ ሰዓት አሰልጣኝ ኤሪክ ቴን ሃግን ቢያሰናበታቸው 17.5 ሚሊየን ፓውንድ ወጪ ያደርጋል። ክለቡ አሰልጣኙ ውላቸውን ሳያራዝሙ በፊት ባለው ክረምት ቢያሰናበት 10 ሚሊየን ፓውንድ ነበር ካሳ መክፈል ይጠበቅበት የነበረው። ማንቸስተር ዩናይትድ በአሁኑ ሰዓት አሰልጣኙን ለማሰናበት አለማሰቡም አንደኛው የሆነበት ነውና የኤሪክ ቴን ሃግ ዕጣ ፈንታ የሚወስኑ ሁለት ጨዋታዎች እንዲቀመጡ ተደርጓል። ስለሆነም ማንቸስተር ዩናይትድ 17.5 ሚሊዮን ፓውንዱን ላለማውጣት ሁለተኛው እቅድ በማንቸስተር ዩናይትድ ቤት አንድን በስምምነት እንዲለቁ ማድረግ ነው። ይህን ያህል ገንዘብ ግን ኤሪክ ቴን ሃግ ላይ ወጪ አድርጎ የሚያሰናበታቸው ከሆነ ሩድ ቫን ኒስተልሮይ አልጋ ወራሽ ሆነው በማንቸስተር ዩናይትድ አሰልጣኝነት መንበረ ስልጣኑን እንደሚቆናጠጡት ነው የተረጋገጠው። ከዛ ውጭ ግን የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ የነበሩት ማክ ብሮውን ኤሪክ ቴን ሃግ በዚህ ሁኔታ በማንቸስተር ዩናይትድ ስለመቆየቱ በጣም እጠራጠራለሁ ብለዋል። ፖል ስኮልስ ግን ከዛ በተቃራኒው ያነሳው ያው ኤሪክ ቴን ሃግን በብዙ የተቻቸው ነው። ነገር ግን ከስፐርስ ጋር በነበረው ጨዋታ የትኛው የማንቸስተር ዩናይትድ ተጫዋች ነው ማንቸስተርን በሚመጥን መልኩ የተጫወተው? ሜዳ ላይ የሚያደርጉትን ነገር አያውቁም። ለማንቸስተር ዩናይትድ እየተጫወቱ ስለመሆናቸው እርግጠኛ አይደለሁም። ፍላጎት የነበረው ተጫዋች ስለመኖሩም እርግጠኛ አይደለሁም ብሏልና የፖል ስኮልስ አንደኛው ነጥብ ኤሪክ ቴን ሃግ እንዳሉ ሆኖ ተጫዋቾቹ በራሳቸው ሜዳ ላይ ሲያደርጉት የነበረው ነገር እውን ለማንቸስተር ዩናይትድ ለመጫወት ፍላጎት እንዳላቸውም እጠራጠራለሁ ሲል ተደምጧል። ቋሚ ተሰላፊ ተጫዋች ስትመርጥ bench ላይ ካሉ ተጫዋቾች ይበልጣሉ ማለት ነው። እኔ ትልቅ ለውጥ የፈጠሩ ያመጡ ተጫዋቾች አላየውም። ማቲያስ ዴላይት ሃሪ ማጉዌርን bench አስቀምጧል። ነገር ግን ሃሪ ማጉዌር እና በማቲያስ ዴላይት መካከልም ስላለው ልዩነት እርግጠኛ አይደለውም ብሏል ፖል ስኮልስ። ዩናይትድ በሜዳው በሶስት ጨዋታዎች የፈጠረው ከፍተኛ የግብ ዕድል 4.76 ሲሆን ከሜዳ ውጭ 5.8 በላይ የግብ ዕድሎችን ፈጥሯል፣ ወይም ግብ ሊሆኑ የሚችሉ እድሎችን ፈጥሯል። ትልቁ የግብ ማግባት እድል ማስመዝገብ የቻለው ከሻምፒዮንሺፑ ባደገው ሳውዝሃምፕተን ላይ ነው። 3-0 ጨዋታው እንዳሸነፈ ይታወቃል። ከተፈጠሩ አጠቃላይ የማንቸስተር ዩናይትድ ወደ 10 የሚጠጉ የግብ ዕድሎች ውስጥ አምስቱን ብቻ ነው ማስቆጠር የቻለውና ግብ የመቀየር እድላቸውም በጣም ዝቅተኛ ነው። ምናልባት በአንድሬ ኦናና ላይ በእስካሁኑ ድረስ በኦልትራፎርድ ወደ 45 ሙከራ፣ ከሜዳ ውጭ 29 ሙከራ፣ አጠቃላይ በማንቸስተር ዩናይትድ ቤት አሁን በስድስቱ የፕሪሚየር ሊግ ጨዋታ ወደ 75 አካባቢ ሙከራ ተደርጎበታል። ይህ ተጫዋች በኦልትራፎርድ ዩናይትድ ላይ 15 ትልልቅ የግብ ዕድሎች የተፈጠሩ ሲሆን ከሜዳ ውጭ ደግሞ 8 ትልልቅ የግብ ዕድሎች ተፈጥሯል። ከሜዳው ውጭ ባደረገው የፓላስና የሳውዝሃምፕተን ግጥሚያዎች ያስተናገደው ሙከራም ጥቂት የሆነ እንጂ ቁጥሩም ከዚህ ሊከፋ ይችል ነበር የማንቸስተር ዩናይትድ። እና አሁን ላይ ማንቸስተር ዩናይትድን መከላከሉን በወጥነት ሊቀጥል አልቻለም። ነገሮች ትንሽ አስከፊ ይመስላሉ። ለማንኛውም ቴንሃግ የፖርቶና የቪላን ጨዋታም አሁንም ይመሩታል። የቶትናሙ ሽንፈት ግን በተለይም በማንቸስተር ዩናይትድ ባለቤቶች ዘንድ በጣም ቁጣን ፈጥሯል ነው የተባለው። በዚህ ምክንያት ማሰናበት አልፈለጉም። ነገር ግን የኤሪክ ቴንሃግን ወንበር በደንብ ነቅንቆት ሁለት ጨዋታ እድል እንዲሰጣቸው አድርጓል ነው የተባለው። በዚህ ዘንድ በፕሪሚየር ሊጉም እንደ ማንቸስተር ዩናይትድ በሜዳው ትንሽ ጎል ያስቆጠረ ቡድን የለም።
ላይ በዘርክዝ ያስቆጠራትን አንድ ግብ እናስታውሳለን። ከዛ ውጭ ወልቭስ፣ ዌስትሃም እና ኤቨርተን ናቸው ሜዳቸው ላይ ግብ ያላስቆጠሩት። ማንቸስተር ዩናይትድ ይህም ሌላው በጣም አስከፊ የሚባለው ቁጥሩ ነው። ምናልባት ኤሪክ ቴንሃግ እንዳልኳችሁ በ17.5 ሚሊዮን ፓውንድ ካሳ ክፍያ ከተሰናበቱ አሊያም እሳቸው ራሳቸው ከሁለቱ የፖርቶና የቪላ ጨዋታ ውጤቱ ቀውሱ የሚቀጥል ከሆነ በራሳቸው ፈቃድ እስካለቀቁ ድረስ ያው ካሳው ይከፈላል። ካሳው ከተከፈለ ደግሞ አዲስ አሰልጣኝ ከማምጣት ይልቅ ቀጣዩን መንበረ ስልጣኑን የሚወርሰው ሰው የማንቸስተር ዩናይትድ የቀድሞ አጥቂ የአሁኑ የአጥቂዎች አሰልጣኝ ሩድ ቫን ኒስተልሮይ ይሆናል ማለት ነው። በዩናይትድ ቤት እነኚህ ይጠበቃሉ። ማንቸስተራውያን ግን ማን መንበረ ስልጣኑን ቢይዘው more የተሻለ ነው ትላላችሁ? ሀሳባችሁን አጋሩን። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። ይህን የድምፅ ቅጂ ቃል ስፖርት ዩቲዩብ ቻናል ላይ ብቻ ነው የምታገኙት፣ 38,000 subscriber ባለው ላይ ማለት ነው። ከጥቂት ደቂቆች በኋላ ተጨማሪ ስፖርታዊ መረጃዎችን በተለይም የአውሮፓ ሻምፒዮንስ ሊግን በስፋት ይዘን እንመለሳለን። ለነበራችሁ ጊዜ ከልብ ከልብ አመስግነን የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር ቋጨን። ሰናይ ጊዜ።